በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ? እነሆ ክፍል 2 የነፍስ ማዕድ ብዬ የጀመርኩትን የስንክሳር ታሪክና የመናፍስትን ሴራ ከመንፈስ ቅዱስ ስራ ጋር በማገናኘት ማለት በማነጻጸር እግዚአብሔር እንዴት አድርጎ ዘመናትን ይታደግ እንደነበረና በታሪኮች ውስጥ የመናፍስትን ሴራ እያጋለጥን የመንፈስ ቅዱስ ስራን እየተናገርን የምንነጋገርበት ፕሮግራማችን ላይ ያለ ነው። ዛሬ በክፍል 2 የነፍስ ማዕድ ብዬ ያቀረብኩላችሁን ፕሮግራም እንድትከታተሉ በእግዚአብሔር ስም አሳስባለሁ። እስከ መጨረሻው ብትከታተሉ ለነፍሳችሁ የሚጠቅም ነገር ብዙ ነገር ታገኛላችሁ። በስንክሳር ውስጥ በታህሳስ 15 ቀን ያለውን ታሪክ ነው የምነግራችሁ። በዚህ ታሪክ ውስጥ ብዙ ነገሮች እናገኛለን። ከልብ አዳምጡ። ይህ ስንክሳር ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታህሳስ 15 በዚች ቀን ያለ ደም መፍሰስ ሰማዕት የሆነ የአርመንያ ሊቀ ጳጳስ ቅዱስ ጎርጎርዮስ አረፈ። ይህ ቅዱስ ጎርጎርዮስ የንጉሥ ትእዛዝን ስላለመከተሉና የንጉሱን ትእዛዝ ስለመተላለፉ ለአማልክትም አልሰዋም ስላለ የአርመንያ ንጉሥ ድርጣድስ አሰቃይቶ ትልቅ ወደሆነ ደረቅ ጉድጓድ ውስጥ ጨመረውና በዚያ 15 ዓመት ኖረ። ለጣዖት ዕጣን አጥንልኝ ብሎት ክርስቲያን በመሆኑ ተናዶበት ስለነበረ አላጥንም ሲል፣ ይሄኛው ደግሞ እኔ ለማመልከው አምላክ ታጥናለህ ይለዋል። ይሄኛው ደግሞ አላጥንም። አባታችን ቅዱስ ጎርጎርዮስ ይሄንን በማለቱ ንጉሱ በጣም ተበሳጨበትና ወደ ትልቅ ጉድጓድ ውስጥ፣ ረጅም ጉድጓድ ውስጥ ከተተው ነው የሚለው። እግዚአብሔርም ከእርሱ ጋር ነበረ። አንዲቷንም አሮጊት ሁልጊዜ ምግቡን እንድታመጣለት አደረጋት። ሕያው እንደሆነም የሚያውቅ የለም ይላል። እግዚአብሔር ደግሞ ልክ እንደ ነቢዩ ኤልያስ ማለት ነው። በበረሃ ተሰዶ ኤልያስ ሲሄድ አሞራዎች ቁርጥራጭ ስጋና የተለያዩ ምግቦችን እንዲያመጡለት እግዚአብሔር እንዳደረገ በቁራዎችና በአሞራዎች ማለት ነው። እንዲሁ ደግሞ ልክ አባታችን ጎርጎርዮስ በጉድጓድ ውስጥ ከተቀበረበት ጊዜ ጀምሮ በዚህ ጉድጓድ ውስጥ የሚገርም ነው ለ15 ዓመት ያክል አንዲት አሮጊት አንዳንድ እንጀራ ወይም ዳቦ በወቅቱ በነበረው ምግብ ማለት ነው በጉድጓድ ውስጥ እንድትወረውርለት በራእይ አመለከታት ነው የሚለው። ሁልጊዜ ምግብ እንድታመጣለት አደረጋት። ሕያውም እንደሆነ የሚያውቅ የለም። ሞቷል ብሎ ነው የሚያስቡት። ሲወረውሩት ያው ከሚቀጥለው ከ3 ቀን ከ4 ቀን በኋላ ምግብ ሲያጣ ይሞታል ተብሎ ተረስቷል። ሌላም ሬሳ ሌላም የሆነ ሰው ሲገባ ሲከቱ፣ ሌላም ጥፋተኛ የሆነ ሰው ሲገባ ልክ እንደዚሁ ነው የሚታሰበው። እና ግዞት ይባላል ወይም ደግሞ አዘቅት ነው የሚሉት በወቅቱ አባቶቻችን ሲገልጹት። እግዚአብሔር በወደቅንበት ቦታ ከፈተና የምንወጣበትን ነገር ያዘጋጃል። ለምሳሌ 15 ዓመት ሙሉ በዛ ጉድጓድ ውስጥ አባታችን ጎርጎርዮስ በሚቀመጥበት ሰዓት የሚገርም ነው እንዴት ይጸልይ እንደነበረ፣ እንዴት ይሰግድ እንደነበረ። 15 ዓመት አንድ ልጅ ተወልዶ የ15 ዓመት ጎረምሳ ማነው ወጣት እስከሚሆን ድረስ ማለት ነው። ይጸልያል፣ ይሰግዳል። ምን አይነት ቅድስና ውስጥ እንደሚገባ አስቡት። እንዴት ዝምታ ውስጥ እንደሚገባ፣ ከሰው ቋንቋ ርቆ፣ ከሰው ኃጢአት፣ ሰዎች ከሚሰሩት ነገር ርቆ፣ አይኑም መጥፎ ነገር ሳይመለከት ጨለማ ውስጥ ነው ያለው 15 ዓመት ሙሉ። የሚገርም ነው። ግን ደግሞ ዳቦ ይወረወርለት ነበረ። ያቺ አሮጊት እንግዲህ የሚለው አንዲት አሮጊት ነው የሚለው፣ ያን ጊዜ አሮጊት ናት። 15 ዓመት ሙሉ ደግሞ ትመግበው ነበረ። እጅግ በጣም ትልቅ ትልቅ የሆነ እግዚአብሔር ድጋፍ ነው። ንጉሱም ድርጣድስ ቅድስት አርሴማን ሊያገባት ሽቶ ነበርና በእርሷ ምክንያት ደናግላኖችን ገደላቸው። የእነዚህም ደናግል ስጋቸው በተራራ ላይ እንደወደቀ ነበረ። ንጉሱም ስለገደላቸው ደናግል ይልቁንም ውበቷና ደምግባቷን እያሰበ ቅድስት አርሴማ አብዝቶ የሚያዝንና የሚጸጸት ሆነ ይላል። ይህ ድርጣድስ የሚባለው ንጉስ በወቅቱ ከነበረው ከሱ በላይ ከነበረው ከንጉሱ ጋር በደብዳቤ ተጻጽፎ ነበርና በእናንተ ሀገር ውስጥ አርሴማ የምትባል ይሄ መልክ ያላት ብሎ ሰዓሊ መልኳን ይሄን እንዲያውም በመስከረም 29 ውስጥ ታገኙታላችሁ፣ ወይም ደግሞ በመስከረም 19 ውስጥ ሁለቱም ውስጥ አለ። መስከረም 19 ስንክሳር ላይና መስከረም 29 ላይ ሁለቱም ላይ ይህን ታሪክ በድጋሚ በአጠር ተደርጎ ለአርሴማ ለብቻዋ በመስከረም 29፣ ለአባታችን ለቅዱስ ጎርጎርዮስ ከጉድጓድ የወጣበትን ቀን ለማክበር ደግሞ መስከረም 19 ታገኙታላችሁ። ምናልባት ጊዜ ካለን አነብላችኋለሁ። ግን ቅድስት አርሴማ እናታችን በሰማዕትነት እስካረፈችበት ጊዜ ድረስ ይህ ንጉሥ በወቅቱ ከነበረው ከዲዮቅልጥያኖስ ጋር ሆኖ ምን ያደርግ ነበረ? ሰማዕታትን ይጨፈጭፉ ነበር፣ ክርስቲያኖችን ይጨፈጭፉ ነበርና ወደ አንተ ሀገር ይህች መልኳ እንዲህ የሆነች ሴት ብሎ ስዕል አስሏት ነበር። አርሴማ ተስላ ነበረ። ይህችን ሴት ወደ ሀገሬ አምጣልኝ፣ አስራህ ወደ እኔ አምጣልኝ ሲለው ይሄኛው ንጉሥ ድርጣድስ ደግሞ እኔ አገባታለሁ ብሎ ለመኮንኖቹ አስራችሁ ወደ እኔ አምጡልኝ አለ። በዚህ መካከል በጣም ብዙ ደናግላን፣ በጣም ብዙ መነኮሳት ማለት ነው፣ አርመኒያ የነበሩ ደናግላና መነኮሳት በኢየሱስ ክርስቶስ ያመኑ ክርስቲያኖች ማለት ነው፣ ጨፍጭፏል። ይህ ድርጣድስ የተባለ ንጉሥ እነ አርሴማንና እነ ሰማዕታቶቹን በሙሉ በመግደሉ በጣም አዝኖና በጣም ተጸጽቶ ነበረ። በእሷም ሐሳብ ገብቶ ተክዞ ነበር ይላል። መልኳን እያስታወሰ እንዴት ይህን የመሰለ መልኳን ይዛ አላገባህም ትለኛለች፣ እንዴት እንደዚህ ታደርጋለች ብሎ ሰማዕትነትን በመቀበሏ ተናዶ ወይም ደግሞ ተጸጽቶ ነበረ። በመቀበሏ ሳይሆን በመግደሉ ማለት ነው። ቀጥሎ እንዲህ ይላል። ከዚህም በኋላ ወገኖቹ ለመኑት፣ እንዲህም አሉት፦ አውሬ ታድን ዘንድ በፈረስ ተቀመጥና ወደ ዱር እንውጣ፣ የልብህም ሐዘን ይወገድልሃል። በዚያም ጊዜ አውሬ ለማደን በፈረሱ ተቀምጦ ወደ ዱር ወጣ። ማለት በቅድስት አርሴማና በሌሎቹ ሰማዕታት በደናግላን ሞት ምክንያት በጣም አዝኖና ተክዞ ስለነበረ ከዚህ ነገር ፈታ ይል ዘንድ ና እስቲ ወደ ሶደሬ ወደ ሆነ ቦታ ወደ beach ወደ ሳቫና ምናምን እንሂድ ብሎ እንደሚሉት ማለት ነው። ና እስቲ ዘና በል፣ ቀስት ወርውር፣ ወይም ወደ ጫካ ሂድና ፈረስ ምናምን በፈረስ ተዝናና እንደማለት ነው። ወዲያውኑ ሰይጣን አደረበትና ስጋውን የሚነክስ ሆነ። ወገኖቹን ሙሉ ነከሳቸው። አይገርምም? እግዚአብሔር ሲበቀል ነው። በጣም ብዙ ክርስቲያን ጨፍጭፏላ። ወደ ጫካ ሲሄድ ሰይጣን አደረበት። የራሱን ስጋ የሚነጭ የሚቦጭቅ ሆነ። ወገኖቹንም ነከሳቸው። እግዚአብሔርም መልኩን ለውጦ እንደ እሪያ አደረገው። ጭራሽ ደግሞ አጋንንት ካደረበት በኋላ ስጋውን ሲቦጭቅ ቆየና እንደገና ደግሞ ወደ ሌላ አይነት እንስሳ፣ አሳማ የራሱን ስጋ አይበላም፣ ግን አሳማ ደግሞ አደረገው፣ ቀየረውና መልኩን ለውጦ እንደ እሪያ አደረገው። ያገኘውን ሁሉ የሚነክስ ሆነ። አሳማ በባህሪው ምናልባት ያገኘውን ልክስክስ ነገር ይበላል እንጂ ሰውን አሳዶ እንደዚህ የሚናከስ አይደለም። ግን አሳማ ሆኖ የሚናከስ ሆነ፣ አጋንንት ያደረበት ስለሆነ ማለት ነው የሚናከስ ሆነ። እንዲሁም ከቤተ መንግስት ሰዎች በብዙዎቹ ላይ ሰይጣን አደረባቸው፣ ታላቅ ድንጋጤም ሆነ። ይህም ሁሉ የሆነው ስለ ቅዱሳት ደናግላን ከቅድስት አርሴማ ጋር ስለተፈጸመው ጉዳይ ነው ይላል። የሰማዕታት በረከታቸው ይደርብንና ይህ ንጉሥ ከነከሳቸው በኋላ በሽታው በንክሻ የሚዛመት ሆነ፣ እንደ በሽታ ማለት ነው። ከዛ ሁሉም ቤተ መንግስት ውስጥ እርስ በርስ መበላላት መነካከስ ጀመሩ። አስቡት፣ አጋንንት ያደረባቸው ሰዎች ናቸው ንክሻ በሽታን የሚያስተላልፉት። በጣም የሚገርመው ይሄ ነው። ወደ አሳማነት ከተቀየረ በኋላ ይህ ሰው ወደ አሳማነት ከተቀየረ በኋላ እዛው ጫካ ውስጥ ነው የሆነው ማለት ነው። የንጉሥ እህት ግን ጎርጎርዮስን ከጉድጓድ ካላወጣችሁት ደህንነት የላችሁም የሚላትን ሰው በራእይ አየች። ይህንንም ለወገኖቿ ነገረቻቸው። የሚገርም ነው። እግዚአብሔር እንዲህ አለ። አባታችን ጎርጎርዮስ 15 ዓመት ከሆነው በኋላ የተፈጸመ ነገር ነው ይሄ። ልክ 15 ዓመት ሲሆነው ንጉሱ እብድ መሆን ጀመረ። በና ቅድስት አርሴማ ላይ የሚያመጣውን አመፃ በጣም እንግዲህ አባታችን ጎርጎርዮስ ሲታሰር ከ15 ዓመት በፊት ጀምሮ ክርስቲያኖች ያን ጊዜ ይጨፈጨፉ ነበረ። ለጣዖት አጥንልኝ ሲለው አላጥንም ካለ ያን ጊዜም ለጣዖት እንዲያጥኑ ክርስቲያኖች ሁል ጊዜ በየቀኑ ይገደሉ ነበረ። ለዚህ ነው ሮሜ 8 35 36 ላይ እንደ በጎች ቀኑ ሙሉ ስንገደል እንውላለን ብሎ የተናገረው ቅዱስ ጳውሎስ። እና ይህች የንጉሱ እህት ጎርጎርዮስን ከጉድጓድ ውስጥ ካላወጣችሁት አትድኑም የሚል ሰው በራእይ መጥቶ ታያትና ይህንን ለወገኖቿ ተናገረች። እነርሱም አስቀድመው በጉድጓድ ውስጥ የሞተ ስለመሰላቸው ደነገጡ። በዚያም ጊዜ ወደ ጉድጓዱ ሄዱ። በሕይወትም እንዳለ ያውቁ ዘንድ ወደ ጉድጓዱ ውስጥ ገመዶችን አወረዱና ገመዶቹን እንዲይዝ ወደ እርሱ ጮኹ። እርሱም ገመዶቹን ያዘ፣ ስበው አወጡት። አጥበውም ንጹሕ ልብስም አለበሱት። በበቅሎም አስቀምጠው ወደ ቤተ መንግሥት አደረሱት ይላል። አባታችን በረከቱ ይደርብን። ይህንን ከጉድጓድ የወጣበትን ቀን መስከረም 19 ቀን ይከበራል ብያችኋለሁ። በቦታው ላይ ገብታችሁ ማየት ትችላላችሁ። ደስ የሚል ነው። ግን እዚህ ጋር የምንነጋገረው በጣም ደስ የሚል ነገር አለ። እግዚአብሔር ከ15 ዓመት በኋላ 15 ዓመት ሙሉ ጉድጓድ ውስጥ ተጨቁኗል ብላችሁ እንዳታስቡ። 15 ዓመት ሙሉ በኃይል የተሞላ፣ በቅድስና ሕይወት የተሞላ፣ በአርምሞ የተያዘ እጅግ በጣም ትልቅ በረከት ያለበት ሰው ነበረ። ለምን? ከወጣ በኋላ የሚሰራቸው ተአምራቶች አሉ። ሰው ራሱን ከሆነ ነገር ከልሎ፣ ከኃጢአት፣ ከዓለም ኃጢአት ከልሎ የዚህን ያክል ዓመት ከተቀመጠ በጣም ብዙ ነገሮችን ያደርጋል። ብዙዎቹ ሐዋርያት እነ ቅዱስ ጳውሎስ ሁሉ ሳይቀሩ ብዙ ጊዜ እስር ቤት ታስረዋል። ግን እስር ቤት ለነሱ እጅግ በጣም ትልቅ አርምሞ ቦታ ነበረ፣ ትልቅ በዓት ነበረ። ስለዚህ ይህ አባታችን ከጉድጓዱ ሲወጣ እንደ ሞት አስበው ነበረ፣ ግን በሕይወት አለ። ልብሱን ገላውን አጥበው ልብሱን አልብሰው ወደ ቤተ መንግስት አመጡት ነው የሚለው። በጣም ደስ የሚለው ነገር እዚህ ጋር ነው። አስቴርና መርዶኪዎስን አስቧቸው። ሐማ የሚባል ጨካኝ ንጉሥ በመጽሐፍ አስቴር ላይ ተጠቅሷል። በሐሰት የእግዚአብሔርን ሕዝቦች አይሁዳውያንን ለማሰቀልና ለማስገደል ለማስጨፍጨፍ ሞክሮ ነበረ። ግን እግዚአብሔር ደግሞ ታሪካቸውን ቀየረላቸው። ስለዚህ ሐማ በእነሱ ፈንታ በእንጨቱ ላይ ራሱ ባሰራው እንጨት ላይ እንዲሰቀል አደረገውና መርዶኪዎስ በፈረስ ላይ ተቀምጦ በአደባባይ ላይ ንጉሱ የወደደው ሰው ይህ ነው ተብሎ እንዲዞር ተደረገ። እግዚአብሔር እንዲህ ነው ክብርን ሲቀይር። የመጽሐፍ ቅዱሱ ታሪክ እዚህ ጋር ነው የመጣው። ስለዚህ ስንክሳር እጅግ የቅዱሳን መጽሐፍቶቻችንን በመጽሐፍ ቅዱስ ያሉትን ታሪኮች ድጋሚ በሕይወት የምናይበት፣ ያኔ ክርስቶስ ሳይወለድ በፊት በአስቴር ዘመን እግዚአብሔር የሰራው ስራ ነው። አሁን ደግሞ ጌታችን ከተወለደ በኋላ በኢየሱስ ስም ካመኑ በኋላ እና አባታችን ቅዱስ ጎርጎርዮስ ከጉድጓድ ሲወጡ እግዚአብሔር ከጉድጓድ ብቻ አይደለም ከውርደትም ወደ ላይ ከፍ እንዳደረጋቸው ነው የሚያሳየው። በሰው ዘንድ ነው እንጂ ውርደት፣ በቅዱስ ጎርጎርዮስ ዘንድ ግን ከክብር ወደ ክብር ነው። ምክንያቱም ክርስቲያን ቢወድቅም ቢነሳም ክብር ነው። ሲወድቅ ለቅድስት ቤተ ክርስቲያን ደሙን እያፈሰሰ ይወድቃል። ሲነሳ ደግሞ ከተነሳ በሕይወት ከተነሳ ክብር ይሆናል። በዛው ሰማዕትነት ካለፈ ደግሞ በአንድ ሰው ሰማዕትነት ብዙዎቹ ክርስቲያኖች ሰማዕታት ይሆናሉ። ቤተ ክርስቲያን ትታነጻለች። ይሄ ትልቅ ነገር ነው።
ኤፍታ።
እሺ፣ ከዛ ወደ ቤተ መንግስት አደረሱት። በዚያም ጊዜ በሰማዕትነት ስለሞቱ ደናግላን ስጋ ጠየቀ። ደስ የሚለው ነገር ይሄ ነው። በየጊዜው እግዚአብሔር በራእይ ያሳየው ነበረ ማለት ነው። ደናግላን ሞተዋል፣ በጣም ብዙ ሰማዕታት አርፈዋል እየተባለ ይነገራል። ያንን ይሰማ ስለነበረ እነሱም የደናግላኖቹ ስጋቸው ወዳለበት መርተው አደረሱት። የዱር አራዊትና አዋፋት ሳይበሏቸው በደህና አገኛቸው። አይገርማችሁም? እግዚአብሔር በመጽሐፍ ቅዱስ ውስጥ እንዲህ ይላል፣ የቅዱሳንን አጥንት ይጠብቃል ይላል። በንጉሥ ዳዊት በንጉሥ ሰለሞን ላይ አድሮ ስለዚህ ስለ ቅዱሳን ስጋ ይናገራል። አንድም የዱር አራዊትና አዋፋት ሳይነኳቸው ስጋቸው በደህና ተጠብቆ ቆየ። ይሄ መላእክቶች የሚሰሩት ጥበቃ ነው። እንዳለን የሚቆየው እንደ አባታችን እንደ አባ መልከ ጼዴቅ ገዳም ተአምር ማለት ነው። ያማሩ ቦታዎችን አዘጋጅተው በውስጣቸው ያኖሯቸው ዘንድ አዘዘ። እንዳዘዛቸውም አደረጉ። ክብር ተሰጣቸው። ከ15 ዓመት በኋላ ወጥቶ የሰማዕታትን አከበራቸው። ዛሬ አርመኒያ ውስጥ ትልቅ ቦታ የሚሰጣቸው የነ ቅድስት አርሴማ፣ በተለይ አርመኒያ በቅድስት አርሴማ ነው የምትታወቀው። ብዙ አባቶች ብዙ እናቶች ቢኖሯትም ግን ቅድስት አርሴማ ሲባል አርመኒያ ነው። አርመኒያ ስትባል አርሴማ ነው የሚነሳው። እስከ ቅርብ ጊዜ ድረስ ቱርክ አርመንን የ1 ሚሊየን 1.5 ሚሊየን ህዝቦችን ጨፍጭፋለች ነው የሚባለው። በኋላ እመጣበታለሁ። ብዙ ሰማዕታት በየጊዜው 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 በየመቶ ዓመቱ የቅድስት አርሴማን ገዳምም ሆነ የቅድስት አርሴማን ገድላት ድርሳናት ያነበቡ ክርስቲያኖች በሰማዕትነት ሲያልፉ የኖሩባት ሀገር ናት። ቅርብ ጊዜ ድረስ። አሁን ነው በዚህ ከ50 ዓመት በፊት በነበሩት ዓመታቶች ውስጥ ነው ነፃነት ያገኘችውና በካርታ ውስጥ አርመን የምትባል ሀገር ቦታ ያገኘችው እንጂ ለዘመናት ኦቶማን ቱርክ አርመንን ስታጠቃና ስትጨፈጭፍ ነው የኖረችው። ቱርክ ደግሞ አርመንን ለማጥፋት ትልቅ ምክንያት የሆነቻት ሶስቱ ሀያላን ሀገራት ድሮ Great Three ነበሩ። አሁን Great 20 ሆነዋል አይደለም? ድሮ Great Three ነበሩ፣ እንግሊዝ፣ ፈረንሳይና ሩሲያ፣ ጎን ለጎን ሌሎችም አሉ። ግን እነዚህ ሀያላን ሀገራት ተብሎ ይጠሩ ነበር። እነዚህ ሶስቱ ለአርመን ያገዙ መስለው በጣም ብዙ ነገሮችን ያደርጉ ነበር። መጥተው ያግዙና ይነካኩና ዞር ይላሉ። ቱርክ መጥታ አርመንን ጭፍጭፍ ታደርጋቸዋለች። አንድ ጊዜ 300፣ አንድ ጊዜ ደግሞ 100፣ እንደዚህ በጣም ብዙ የሆኑት ክርስቲያኖችን ጨፍጭፈው ይመለሳሉ። በተለይ ቤታቸውን ማቃጠል፣ የዛሬ 100 ዓመት ማለት ነው የዘር ማጥፋት ጭፍጨፋ genocide ተደርጎባቸው ነበረ ቱርኮች። ከዛ ጋር በተገናኘ አርመን ሁልጊዜ የሰማዕታት ሀገር ነው የምትባለው ማለት ነው። ታሪኩን ልጨርስላችሁ በኋላ ስለምመጣበት ነው። እሺ። ከዚህም በኋላ ንጉሱን ያድነው ዘንድ ሕዝቡ ለመኑት። ንጉሱም ወዳለበት ዱር አደረሱት። እርሱም ከክፉ ስራህ ትመለስ ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታምናለህን? አለው። እሪያ የሆነው ንጉስ አዎን እንደሚል ራሱን ዘንበል አድርጎ አመለከተ። በዚያም ጊዜ ቅዱስ ጎርጎርዮስ ጸለየ። ከንጉሱም ላይ በእሪያ አምሳል ሰይጣንን አወጣው ይላል። ስሙ የተመሰገነ ይሁን የአምላካችን የቅዱስ ጎርጎርዮስ አምላክ የተመሰገነ ይሁን። እዚህ ጋር የሰማችሁት ነገር በብዛት በስንክሳርና በገድላት ውስጥ ብታዩትም በመጽሐፍ ቅዱስ ውስጥም አለ። በትንቢተ ዳንኤል ናቡከደነጾር ወደ አሳማነት ተቀይሮ ነበረ። ወደ እንስሳነት ወደ እሪያነት ተቀይሮ ጫካ ገብቶ እንደነበረ ይነገራል። እሱ ነው እዚህ ጋር የተደገመው። ያኔ በዘመነ ኦሪት ነው። አሁን ደግሞ በዘመነ ሐዲስ ነው፣ ወይም በዓመተ ምሕረት ነው። እግዚአብሔር እንደ አያችሁ በዛ ዘመን የነበረው ነገር በዚህም ዘመን ያደርገዋል። ምሕረቱ በዚህ ዘመን ነው። ማዕቱ ደግሞ በክርስቲያኖች ላይ ሲመጣ ደግሞ ልክ እንደዛ ነው። ክርስቲያኖችን ሲታደግ፣ ነገስታትን ምልክት ሲያሳይ፣ ሲቀጣ ልክ እንደዛው ነው የሚያደርገው። ልዩነቱ ምኑ ላይ ነው? ያኔ እግዚአብሔር ወይም ኤልሻዳይ ተብሎ በሚጠራው ስሙ ያድናል። አሁን ደግሞ ኢየሱስ የሚለው ስም ያድናል። ይህ ጻድቁ ጎርጎርዮስ፣ ይህ አባት ቅዱስ ጎርጎርዮስ በጌታችን በኢየሱስ ክርስቶስ ታምናለህን አለው። ክብር ይግባውና በኢየሱስ ክርስቶስ ማመኑን አስረግጦ ጠየቀው። ከክፉ ስራህ ትመለሳለህን አለውና አዎ ቢል ኖሮ አይፈውሰውም። ከተፈወሰ በኋላ አስተምረዋለሁ አላለም። እዛው እሪያ እንዳለ አሳመነው። እግዚአብሔር እንዲህ ሊያደርግ እንደሚችል ሲቀጣ እንዲህ ነው የሚቀጣው። አሳማ አደረገው። አሁን እግዚአብሔር ይህንን ሰው አሳማ ያደረገው እነ ቅድስት አርሴማን ስለነካ ብቻ አይደለም። ይህ ንጉሥ ባዕድ አምልኮንም የሚያመልክ ንጉሥ ስለነበረ ነው እንጂ ክርስቲያንም ሆኖ እኮ ክርስቲያኖችን የሚበድል መተት የሚያደርግ፣ ክርስቲያንም ሆኖ ክርስቲያኖችን የሚጨቁን በፖለቲካ በዘረኝነት የሚገፋ አለ። ሁሉንም እንደየቦታው ይቀጣዋል። በጥቅስ የሚገስጻቸው አለ። በካህናት ተገስጸው የሚመለሱ አሉ። በበሽታ የሚገሰጹ አሉ። ይሄ ሰው ደግሞ ና እንዝናና ብለው ወደ ጫካ ይዘውት ሄዱ። መናፍስት ላዩ ላይ አደሩበት ነው የሚለው። ሰይጣን መጥቶ ሰፈረበት። ቀስት ውርወራ፣ ጦር ውርወራና ፈረስ ጨዋታ ሊዝናና ሲሄድ ሰይጣን ከጫካ ውስጥ መጥቶ ሰፈረበት። ለምን ሲባል ያ ሰይጣን በማን የታዘዘው? በእግዚአብሔር ነው የታዘዘው። አስተውሉ። ሰይጣናት እግዚአብሔር ካላዘዛቸው ወደ ሰው ውስጥ አይገቡም። እግዚአብሔር ካላዘዛቸው ከሰው አይወጡም። ይሄን ደግሞ በመጽሐፍ ቅዱስ ውስጥ ታገኙታላችሁ። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ላይ ከእግዚአብሔር የሰይጣን መልእክተኛ ወደ እኔ መጣ ተሰጠኝ፣ እሱም እንዳልታበይ ነው። ሶርያንና እስያን በሙሉ የምሰብከው እኔ ነኝ እያልኩኝ ስታበይ ከእግዚአብሔር ይሄ ነገር መጣብኝ አለ። ስለዚህ ይመጣል ሰይጣን፣ ሂድ ያዘው ብሎ እግዚአብሔር ይልካል ማለት ነው። ለምን? ለቅጣትም ለመቅሰፍትም የሚላኩ መናፍስቶች አሉ። እነ ረውቅያኤል የሚባሉ ዛሬ ብዙ አይነት ስሞች አሉ። እነ አብድራቃኤል ምናምን የሚባሉ ለመቅሰፍት የሚላኩ መላእክቶች አሉ። ብዙ ናቸው። ሌላ ጊዜ አመጣላችኋለሁ። ለሞት፣ ለመቅሰፍት፣ ለበሽታ የሚላኩ መናፍስቶች አሉ። ሂድራኤል፣ አውናኤል ምናምን የሚባሉ በጣም ብዙ አሉ። እነዚህ መላእክቶች የሞት መናፍስቶች ናቸው። ከአጋንንት ሰራዊትም ናቸው። ግን በምድር ላይ ተጥለው በየጫካ ያሉ ናቸው። እግዚአብሔር በሕሊናቸው በተፈጥሯቸው ያዛቸዋል። ሄደው ያንን ሰው ይይዛሉ። ለምን? እግዚአብሔር ጸጋውን ልክ ሲያነሳ እነሱ መጥተው ይሰፍራሉ ማለት ነው። ለምሳሌ እናንተ ሁልጊዜ በራችሁን እየቆለፋችሁ የምትተኙ ከሆነ አንድ ቀን ክፍት ካደረጋችሁት ሌባ ይገባል። አደባባይ ላይ ከሆነ ሁልጊዜ አድብቶ የሚጠብቅ ስላለ ማለት ነው። ስለዚህ እግዚአብሔር በረከቱን፣ ኃይሉን፣ ረድኤቱን ከኛ ላይ ሲያነሳ አጋንንት መጫወቻ ነው የምንሆነው። ይሄም ሰውዬ ወደ ጫካ ሲሄድ መጀመሪያም ጣዖት አምላክ የነበረ ቀጥሎም ደግሞ ስለ ቅዱሳን የሚበቀል አምላክ ስለሆነ ያለን ይሄ ሰው የአጋንንት ማደሪያ ሆነ ማለት ነው። አጋንንት መጥተው ካደሩበት በኋላ የራሱን ስጋ ቢበላ ሆነ። በነገራችን ላይ በአዲስ ኪዳን ሰው ራሱን እንደዚህ ቦጭቆ ከሚበላው ካሁኑ ከዚህ ከንጉሱ የበለጠ ከድርጣድስ የበለጠ እኛ ስጋችን እየበላን ነው። ልጃችን ማለት ስጋችን ነው። ገንዘባችን፣ ድካማችን፣ ላባችን ማለት ስጋችን ነው። ቤተሰቦቻችን ስጋዎቻችን ናቸው። በሐሜት እንበላለን፣ ስንፈልግ በመተት በማንበላው ነገር የለም። እና ልጆቻችን ጥርሳቸውን የሚያንቀጫቅጩት፣ አልጋ ላይ ሽንታቸው የሚሸኑት፣ ኑሮ አልሳካ የሚላቸው፣ ህይወታቸው የተበላሸ የሚሆነው እኮ በልተናቸው ነው ወይም ተበልተው ነው። እና ካልሰገድን፣ ካልጾምን፣ ካልጸለይን እንኳን አይደለም አረማዊ ሆኖ ክርስቲያንም ሆነን እንኳን ይሄ ነገር የማይቀር ነገር ነው። ተበላልተናል እርስ በርስ። ንጉሱ በእግዚአብሔር እንዳመነ በክርስቶስ እንዳመነ ለማሳየት አንገቱን እንዲህ ነቀነቀ ይላል። ራሱን ነቀነቀ። እሪያ የሆነው ሰውዬ ነው የሚለው፣ ስሙ እንኳን እዚህ ጋር አልተጠቀሰም። ምክንያቱም ድርጣድስ ተብሎ የሚጠቀሰው ሰውዬ ያለ ነበረ እና ሰይጣኑንም ከላዩ ላይ በእሪያ አምሳል አወጣለት ይላል። ሰውየው ምን ሆኖ ነበረ? እሪያ ወይም አሳማ ሆኖ ነበረ። አሳማ ሆኖ ቅርጹ ተቀይሮ ጫካ ውስጥ የሆነ ቦታ ተወትፎ ተቀምጦ መንፈሱን ሲያስወጣለት ግን ሰውየው ወደ ሰውነት ሲቀየር እላዩ ላይ የነበረው አሳማ ግን ማነው መንፈስ ሲወጣ የማንን መልክ ይዞ ነው የወጣው? ያደረበትን መንፈስ የማንን መልክ ይዞ ወጣ? ተመስሎ የነበረውን የአሳማው መልክ ይዞ ነው የወጣው። ብዙ ጊዜ ስናገር የሆነ ሰው በቡዳ ከበላችሁ፣ መተት ካደረገባችሁ፣ ወይ ሰላቢ ነገር ካላከባችሁ እናንተ ውስጥ ያ መንፈስ የዛ የላከባችሁን ሰውዬ መልክ ይዞ ነው የሚመጣው። ስለዚህ ሰውየው በወቅቱ አረማዊ ስለነበረ ወይም ደግሞ አህዛብ ስለሆነ ጣዖት አምላኪ ስለሆነ አሳማ ደግሞ በክርስትና ስለማይፈቀድ ይበላው የነበረውን መልክ ይዞ ነው መንፈሱ የገባበት። በሚወደው ነገር በኩል ነው የገባበት ማለት ነው። ወደዚህ ጋር ስንመጣ በአሳማ መልክ ከላዩ ላይ ወጣ። የንጉሱም አእምሮና መልኩ እንደ ቀድሞ ተመለሰለት። ሁለት ነገር ነው የተመለሰለት፣ አእምሮና መልኩ። አስተውሉ፣ አእምሮና መልኩ። መልኩ ሲል ስጋው ማለት ነው። አእምሮ ሲል ደግሞ ነፍሱ፣ ሕሊናው፣ አእምሮ ማለት ነው። ልቦናውም ጭምር ማለት ነው። ተመለሰለት፣ ሰው ሆነ ማለት ነው። ዳግመኛም እንዳይታበይ አያችሁ፣ በጣም ደስ የሚለው በደንብ አስተውላችሁ እንድትሰሙ የሚፈልገው ዳግመኛም ይህ ሰው እንዳይታበይ ከእግሩ ላይ የእሪያ ጥፍር አስቀረ። ለፈጣሪውም ተገዢ ይሆን ዘንድ ዳግመኛም የቤተ መንግስት ሰዎችን ሁሉ አዳናቸው፣ ከላያቸውም አጋንንትን አስወጥቶ ሰደደላቸው ይላል። ሁለት ሶስት ነገር የምናየው አንደኛ ዳግመኛ እንዳይበድል፣ ፍጹም የእግዚአብሔርን ቸርነት እንዳይረሳ እግሩ ላይ ጥፍሩ ላይ ወይም እጁ ላይ የእግሩ ጥፍር ላይ የአሳማ ጥፍር አስቀረለት። ወይም ደግሞ ኮቴው የፈረስ ኮቴ እኛ ልክ እንደምንለው የአሳማ ኮቴ አለ። አሳማ በነገራችን ላይ ሰኮናው ክፍት ነው። ሰኮናው ክፍት ነው፣ ልክ እንደ በግ እንደምናምን ነውና ያው የማይበላው ለምንድነው? ስለማያመነዥግ ነው። ዝም ብሎ ያገኘውን ዋጥ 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 ነው የሚያደርገው። በመጽሐፍ ቅዱስ ውስጥ ደግሞ የሚበሉ የሚባሉት እንስሳቶች ክርስቲያን እንዲበላ የታዘዘው ደግሞ የሚያመነዥግ ማለት አድቅቆ አመንዥጎ አመንዥጎ የሚውጥ ማለት ነው። የሚያመሰኳ ይባላል በመጽሐፍ ቅዱስ ቋንቋ። እንዲሁም ደግሞ ሰኮናው ክፍት የሆነ እንስሳ ነው የሚበላው። እነዚህ አህዛቦች ደግሞ ይሄን አይበሉም ማለት አሳማውንም ጭምር ይበላሉ። አሳማ ሰኮናው ክፍት ቢሆንም ግን አያመነዥግም። ስለዚህ አይበላም። እንደ እንትን ነው የሚቆጠረው፣ እንደ ተወገዘ ነው የሚቆጠረውና በዘሌዋውያን ምዕራፍ 11 ላይ በደንብ ተጽፏል። ይሄንን በደንብ ታገኙታላችሁ። እዛ ላይ የሚበሉና የማይበሉ እዛ ላይ ዝይ፣ ጠላቋ ምናምን ዳክዬ ብዙ ተደርድረዋል። የሚበሉና የማይበሉ ተብለው እንደ ፈረስ እንደ አህያ። እዚህ ጋር ደግሞ ስንመጣ የአሳማውን ጥፍር አስቀርቶለታል፣ ወይም ኮቴው ማለት ነው። አሁን normal ሰው እየሄደ እያለ እግሩን ዝቅ ብላችሁ ብታዩት የአሳማ ኮቴ ብታዩበት አያስደነግጥም? እንደዛ ማለት ነው። ለምንድን ነው እግሩን ባየ ቁጥር ሰውነቴ እኮ በሙሉ እንዳለ አሳማ ነበረ፣ ይህን ነገር ደግሞ እኔ ላይ ያስቀርብኝ ሙሉ በሙሉ ጨርሶ ሰው አድርጎ ከቀየረኝ ያንን ድሮ ያደረገልኝ ነገር እረሳዋለሁ ብሎ እንዲያስብ ነው። ይህንን ታሪክ በመጽሐፍ ቅዱስ ውስጥ እናገኘዋለን። አባቶቻችን በመጽሐፈ ኩፋሌ የአዳምን መበደል ሲያነሱ በትርጓሜያቸው ላይ ምን ይላሉ መሰላችሁ? አዳም ሲፈጠር ጥፍር አልነበረውም፣ ሔዋንም ጭምር ማለት ነው። ልክ ሲበድሉ ነው ሰውነታቸው ላይ የነበረው ብርሃን ወደ ጥፍርነት ተቀየረ የሚሉት፣ ወደ ጥፍርነት ተቀየረ። ስለዚህ ጥፍራቸውን ባዩ ቁጥር አዳምና ሔዋን ይላሉ፣ ይደነግጣሉ። ድሮ እኮ ዕፀ በለስ ሳንበላ በፊት ሰውነታችንን የከበበን የሆነ ብርሃን ነበረ። ያ ብርሃን መልኩ ይሄን ይመስላል። አሁን ይሄን ስትነኩት የጥፍራችሁን እንዲህ ስነካው ይኸውላችሁ፣ እንዲህ ስነካው ቀይ ነጭ ይሆናል። ስለቀው ደግሞ ቀይ ይሆናል። ታያችኋል። ይሄ ስነካው ነጭ ይሆናል፣ ስለቀው ደግሞ ቀይ ይሆናል። ይሄ የሚያሳየው ምንድን ነው? ከለሩ ነጭም አትሉትም ቀይም አትሉትም። እንደገና ደግሞ እዚህ ስር ደግሞ ነጭ ነገር አለ። እቺ ነጭ እቺ ትታያችኋለች። እቺ ነጭ እሷን በጣም ሰፊ ነጭ ነገር ያለው ሰው ይሄ ነው እድሉ ምናምን ብሎ ይጠነቁሉበታል። ሌላ ታሪክ ውስጥ ይገባሉና የማይሆን ነገር ውስጥ ገብቶ ታገኟቸዋላችሁ። ግን ቤተሰቦቼ ለምንድን ነው ይሄን ያነሳሁት? አዳምና ሔዋን የነበራቸውን ብርሃን እንዲያስታውሱ እግዚአብሔር ወደ ጥፍርነት ቀየረባቸው። ጥፍር ማለት ልክ ይሄ ሰውዬ የአሳማ ኮቴ እንደተደረገበት እኛም አለብን ማለት ነው። ማንም ሰው ኃጢአቱን እንዲያስታውስና በደሉን እንዲያስታውስ እግዚአብሔር ይሄን ነገር ተክሎበታል። ማንም ሰው። ስለዚህ አዳም እና በዘሮቹ ሁሉ ጥፍር እንዲሆን ተደረገ። ድጋሚ ከተፈጠርን በኋላ እንደ አዲስ የተሰጠን ቢኖር ምንድነው? ጥፍር ነው። ሰው ከተፈጠረ በኋላ እንደ አዲስ የተሰጠው። በተፈጥሮ ሰው ከተወለደ በኋላ በእናቱ ጡት ወተት የሚያድግለት የሚሰጠው ጥርስ ነው። ጥርስ በእናቱ ጡት ወተት ነው የሚያድገው። ይሄ ማለት ማለት ነው ሰው ከእናቱ ከተወለደ በኋላ እንደገና መልሶ ከስላሴ አብራክ እንደሚወለድ ማሳያ እግዚአብሔር ያመጣው ምሳሌ ነው። ጥርስ በወተት ጥርስ ሲበቅል አስቡት፣ በፈሳሽ ጠንካራ ነገር ሲበቅል፣ ከሰውነታችን ውስጥ ደግሞ በጣም ጠንካራ ክፍል የሚባለው ጥርስ ነው። ይሄ ጥርስ የበቀለው ደግሞ በወተት ነው። ያ ማለት ሰው ከእናቱ ከማህፀን ከሚወለደው ይልቅ ከስላሴ አብራክ የሚወለደው መወለዱ ጠንካራ ነው ወይም ደግሞ ኃያል ነው ማለት ነው ትርጉሙ የጥርሳችን መፈጠር። አብሮን ከእናት ማህፀን የተወለደ ቢሆን ኖሮ ጡት እየነከሰው ያስቸግር ነበር ወይ አይታወቅም፣ ብቻ ሌላ ትርጉም ይኖረው ነበር። ግን እግዚአብሔር ይህን ትርጉም ሰጠን። ወደዚህኛው ስንመጣ ደግሞ ጥፍርም ደግሞ ከኃጢአት ከሰራን በኋላ ጥፍር የተቀመጠ ሁልጊዜ የሰው ልጅ ራሱ አዳምም ራሱን ኃጢአቱን እንዲያስታውስ፣ ከአዳም በኋላ ያለነው እኛ ሁላችንም ደግሞ አዳምና ሔዋን ኃጢአት ሲሰሩ ብርሃናቸው ተቀይሮ ጥፍር የሆነባቸው በዚህ መልክ ነበር ብለን እንድናስብ ነው። እኛም አታድርጉ የተባልነውን እንዳናደርግ፣ አድርጉ የተባለውን ደግሞ እንድናደርግ ማስታወሻ ነው ማለት ነው። ይሄም ንጉሥ እንደዛ ነው የሆነው። ጥፍር የእሪያው የእግሩ ኮቴ እግሩ ላይ ሆነ ማለት ነው። ያስታውስ ዘንድ ነው ይሄ እንግዲህ የሆነው። ብዙ ሰዎች ታመው ከተነሱ በኋላ እንዲያውም ተረት አለ፣ ታሞ የተነሳ ፈጣሪውን ረሳ ይባላል። እና ፍጹም ስንፈወስ ፍጹም ስንድን ብዙ ጊዜ በእግዚአብሔር ላይ መልሰን እናምጻለን። እንዲያውም ብዙ ሰዎች በገንዘባቸው ለመዳን በአስራት በኩራት በምናምን ብቻ ሰግደው ጾሞ ጸልየው ሳይሆን በሌላ በአቋራጭ ለመዳን የሚሞክሩ ሰዎች አሉ። ምንም ነገር እንዳይነካቸው የሚፈልጉ። ይሄን እንደ አንድ ያዙልኝ። በጣም ለምነው ጸልየው አቤቱ ይቅር በለኝ ብለው ከችግርም ወጥተው ከህመማቸውም ወጥተው ከብዙ አይነት ስቃይ ወጥተው መልሰው እንደገና እዛው ኃጢአት ውስጥ ሲሰክሩ፣ ሲጠጡ፣ ሲያጨሱ፣ ሲያመነዝሩ እንደገና በስጋና ደሙ ላይ ሲያላግጡ የሚታዩ ሰዎች አሉ። እንደዚህ አይነት ሰዎች ፍጹም እግዚአብሔር ምሕረት ሲያደርግላቸው መልሰው ወደ ዓለም እንደሚሄዱ ስለሚያውቅ ያላንዳች ነገር አይለቃቸውም። የሆነች ነገር ያዝ አድርጎ ነው የሚለቃቸው። ሁሉንም ነገር ፍጹም ትክክል አድርጎ አይሰጠንም። ወይም ደግሞ ሁሉን ነገር ጭርስ አድርጎ ባርኮ አይሰጠንም እግዚአብሔር። ለምን ሁሉ ነገር ሲባረክልን ጥግብ ነው የምንለው፣ እኛ አስቸጋሪዎች ነን። ለምሳሌ እንደ ምሳሌ ነው የምጠቅስላችሁና የመላከ መንክራት ጉባኤ ላይ ሲፈወሱ አንዳንድ ሰዎች አንዳንዱ መንፈስ እወጣለሁ ይላል፣ አንዳንዱ ይቀራል። እና ሁሉም መንፈስ ጥርግ ብሎ ከወጣለት በኋላ አንዳንድ ሰው መልሶ እዛው ኃጢአት ውስጥ ነው የሚዘፈቀው። በተለይ በተለይ መንፈስ እንደነበረበት የማያውቅ ሰው ውጣ ተብሎ ማነህ ሲባል ቡዳ አይነ ጥላ መተት ነኝ በል ውጣ ሁላችሁ ጥርግ ከወጡለት በኋላ ጮኸ ነበር ሲሉት ጮህ ያለው እንዴ ኧረ እኔ ይላሉ። ካሴቱን ካላሳዩት በስተቀር ወይም ቪዲዮን ካላየ አያምንም። ከዛ ደግሞ እንደገና መጮሁንም ቢያይም ወይም ባያቅም እንኳን ብዙ ድካም ያለ ድካም ስለሆነ የተፈወሰው መልሶ ወደነበረበት ኃጢአት ይገባል። ግን እግዚአብሔር ልክ መንፈስ እንዳለብን ከነገረን ጊዜ ጀምሮ ስንጾም፣ ስንጸልይ፣ ስንተጋ፣ በቃ የተለያዩ ሃይማኖታዊ ተጋድሎች ተራራ ስንወጣ፣ ገዳማት ስንሄድ፣ ጸበል ለመጠመቅ ጠዋት ስንነሳ፣ ሌሊት ስንሰግድ ምናምን ስንተጋ በድካም ውስጥ የሚገኘውን ፈውስ እንድናስበው እግዚአብሔር መንፈሱን ይይዘውና ግን አያባርረውም። ይይዘውና እንዲጮህ ያደርገዋል። የሆነ ቀን ይወጣል። ግን በቃ ሁልጊዜ ጸበል ሲነካው ይጮሃል። ሁልጊዜ አባቶች ሲያገኙት ይጮሃል። ሁልጊዜ ይረብሻል፣ ለማጓራት ይሞክራል፣ ይጥላል ምናምን። ግን መቼ እንደሚወጣ ግራ ያጋባናል። ይሄ የሚሆነው እኛ እስክንጠነክር ድረስ ነው። እኛ እስክንበረታ ድረስ ነው እግዚአብሔር እንደዚህ የሚያደርገው። ለምን ጨርሶ ካስወጣልን መልሰን እዛው ነን፣ የድሮ ኃጢአታችን ውስጥ ነን። እና በሂደት ውስጥ መንፈሳችን ይጠነክራል፣ መንፈሳዊ ሕይወታችን ይጎለብታል፣ ስጋችን ይቀደሳል። መንፈሳዊ ሕይወታችን በጣም እያደገ በሰዎች ዘንድ እንዴት ነው አሁን ለምሳሌ ትናንትና ጸበል ሄዶ ዛሬ የተፈወሰ ሰውና የዛሬ ዓመት ጸበል ቦታ ሄዶ መንፈሱ እየጮኸበት እየሰገደ እየጾመ እየጸለየ መጥቶ ዛሬ የተፈወሰ ሰው ሁለቱ ሃይማኖታዊ እውቀታቸው ይለያያል። ግልጽ ነው የማወራችሁ። ትናንት መንፈስ ተይዞለት ዛሬ የተፈወሰ ሰውና የዛሬ ዓመት መንፈስ ተይዞለት ዛሬ የተፈወሰ ሰው ለጸሎት ላይ ያላቸው እውቀት እንኳን ይለያያል። ያኛው ረጅም ዓመት ሲጸልይ ነው የመጣው፣ ሲሰግድ ነው የመጣው፣ ሲያነብ ነው የመጣው፣ ብዙ ነገሮችን ሲያውቅ ነው የመጣው። ይሄኛው ደግሞ ትናንትና ነው ሲጮህ ነበረ። የሆነ ቡዳ ያዘው ተብሎ የሆነ ነገር መተት ገባበት ተብሎ ጮኸ፣ ዛሬ ወጣለት። ከዛ ተመልሶ ወደ ኃጢአት ለመመለስ እድል የሚኖረው የትኛው ነው? ትናንት የተፈወሰው ሰው ነው። ማን ትናንት የተያዘለት ሰው ነው። ለምን? መንፈሳዊ እውቀት የለውም ውስጡ። እና አጋንንት ቶሎ አለመውጣቱን ከዚህ አንጻር ነው ቶሎ ማየት ያለብን። አባቶች መንፈሱን ማውጣት አቅቷቸዋል። መንፈስ ቅዱስ ነው ስራውን የሚሰራው። ትወጣለህ ሲባል አልወጣም ካለ መንፈስ ቅዱስ ነው የሚያስወጣው። እወጣለሁ ካለ ሰልችቶታል ማለት ነው መንፈሱ። ይሄ ነው፣ ሌላ ነገር የለውም። እና በዚህ ምክንያት ብዙ እንድንማማር ስለፈለግኩ ይሄን ያመጣሁት። አሳማው መስሎ ሰይጣኑ ወጣ። ሰይጣኑ ከወጣ በኋላ በቤተ መንግስት ውስጥ ያሉ ሰዎችን መንፈስ ወጣላቸው ይላል። ይህ የሚያሳየው መጀመሪያ ንጉሱ ነክሷቸው ስለነበረ መንፈሱም ተላልፎ ነበረ በንክሻ ምክንያት። እንግዲህ ዛሬ ቫምፓየር ብለን የምንጠራው አይነት ነገር ነው። Twilight፣ Vampire Diary ምናምን ብለው የሚሰሩት ፊልሞች አሉ አይደል? እዚህ ጋር መጥተው ይነክሳሉ። ያው ከተነከሰ ቫምፓየር ይሆናል መልሶ። እዚህ ጋርም ንጉሱ ነከሳቸው። ከዛ በኋላ ሁሉም ተለክፈው ነበረ። ንክሻው ሲባዛ ተለካክፈው ነው። ፊልም ሁሉ ሰርተውበታል። በነገራችን ላይ በዚህ ጉዳይ ላይ ፊልም ሰርተዋል። ይህንን ራሱን ታሪኩን ቀየር ያደርጉታል እንጂ ይሰሩታል። Underworld የሚለውን ፊልም ብታዩት አሁን አብዛኞቹ ተኩላ ምናምን ምናምን የሚቀየር ምናምን የሚሰሯቸው ነገሮች ከዚህ ጋር በተገናኘ ነው። ሀገራችንም ወደ ጅብነት የሚቀየር ምናምን እየተባለ ይተረታል። በውጭዎቹ ግን real የሆነውን life ስለሚያውቁት ከጨረቃ ጋር በተገናኘ ምናምን ብዙ ይሰራሉ። Real የሆነው ትክክለኛው ማንነት ያውቁታል። እነሱ ደግሞ በጣም ለመስራት ለማወቅ ያላቸው ፍላጎት ከፍተኛ ስለሆነ ምናልባት ይህን የሚያነሳሳቸው ሰይጣን ይሁን አይታወቅም፣ ብቻ ይሰሩታል፣ ግን ታሪኩን ይቀይሩታል። አቡነ ተክለ ሃይማኖት ያደረጉትን ነገር ሌላ ሰው እያድርገው ግን መስቀል ይዘው የነበሩትን ሌላ አይነት በትር ይዘው እንዲሰራ ያደርጉታል። 9 ጅቦችን የሚገልቡ ባለዛሮች ባለቃልቻዎች ሲመጡባቸው አቡነ ተክለ ሃይማኖት በመስቀላቸው አጠፏቸው ይላል። እዛው Underworld ከ part 1 እስከ part 4 ድረስ ያለውን ፊልም ብታዩት እዛው ደግሞ ልክ እንደዚሁ ጅብ የሚጋልቡ ተኩላ የሚጋልቡ አይናቸው ፍም የመሰሉ ሰዎች ይመጣሉ እየጋለቡ። የዛን ሰዓት ላይ እንደዚህ አድርጎ በትሩን ሲያሳያቸው ተበትነው ይቀራሉና ተመሳሳይ ነው ታሪኩ ከገድላቶቻችን ጋር። እዚህ ጋርም እንደዛ ነውና ወደ ነበሩበት ሰብአዊ እንትናቸው ተፈወሱ። አጋንንቱም ወጣላቸው፣ አጋንንቱንም ሰደደላቸው አባ ጎርጎርዮስ። አሁን እዚህ ውስጥ መንፈሱ መውጣቱን ብቻ አይደለም ማሰብ ያለብን። አንደኛ መንፈስ ማስወጣት የሚቻለው በምን አይነት ህይወት ውስጥ ስንሆን ነው። በቅድስና ህይወት ውስጥ መኖር አለብን። በአርምሞ ረጅም ዓመት መኖር አለብን። ቢያንስ ስለ መናፍስት ሚስጥርና ስለ መናፍስት ሴራ በቂ የሆነ መረጃ ሊኖር ይገባል። ዝም ብሎ እንዲሁ መጽሐፍ ቅዱስ ስላወቁ ወይም ደግሞ እንዲሁ ዝም ብሎ ቤተክርስቲያን ስላገለገሉ ብቻ መንፈስ ይወጣል ማለት አይደለም። ግን እግዚአብሔር ደግሞ እንደ ሰውየው ንጽህናና ቅድስና ሊያደርገው ይችላል። ብዙዎቹ ሰማዕታት ሰማዕትነት ከመቀበላቸው ከጥቂት ቀናት በፊት ወይም ከተቀበሉ በኋላ በአጽማቸው በደማቸው አጋንንት ሲረበሽ ሲወጣ ሲባረር ይታያል። ግን እዚህ ጋር የምንመለከተው አባታችን አባ ጎርጎርዮስ ንጉሱን ከፈወሰው በኋላ የቤተ መንግስቱን ሰዎች በሙሉ እንደገና ፈወሳቸው ይላል። መንፈሱ ወደ ሰዎቹ ለመግባቱ ምልክቱ ምንድን ነበረ? መታመማቸው ማመናቸው ነው። እባክህን ንጉሱን ፈውስልን አሉት። እነሱም ደግሞ መፈወስ ፈለጉ እና ፈውስልን ያሉት የቤተ መንግስቱ ሰዎች ናቸው። ግን ከንጉሱ ይልቅ እነሱ ትንሽ ሻል ያሉ ነበሩ። ገብቷችኋል አይደል የምናገረው? እና አንዳንድ ጊዜ አንዳንዱ ወደ እንስሳነት ይቀየራል፣ አንዳንዱ ደግሞ ሰው ሆኖ አውሬ ይሆናል፣ የሰው ባህሪ ይዞ። እና በመንፈስ ቅዱስ ሲያምኑ ግን ፈውስልን ይሉታል። ስለዚህ አጋንንትን የማስወጣት ስልጣን ያገኘው በእግዚአብሔር ኃይል ሆኖ በዛች በ15 ዓመት በተቀመጠባት በግዞት ውስጥ ወይም ደግሞ በአዘቅት ውስጥ ተቀምጦ በሚጸልየው ጸሎት ኃይልም ጭምር ስለሆነ ነው። ከዚህም በኋላ የአርመንያ ሰዎች ሁሉ ሰበሰባቸውና ስርዓትን ሰራላቸው። 8 ቀንም እንዲጾሙ አዘዛቸው። እንዳዘዛቸውም አደረጉ። የእግዚአብሔርም ሕግ እያስተማራቸው ኖሩ። ዳግመኛም ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ሰው መሆኑን አስተማራቸው። ያ ማለት ኢየሱስ ክርስቶስ ይወለዳል የተባለው ክርስቶስ መጥቶ ሰው ሆኖ መወለዱን ማለት ነው መሆኑን አስተማራቸው። ታላቆቹም ታናሾቹም ትምህርቱን ተቀበሉት። ለአርመኒያም ሰዎች ሃይማኖትን የመቀበላቸው ምክንያት ይህ ሰው ነው ይላል። የሚገርም ነው። አርመን የምትባለው ሀገር በጣዖት አምልኮ፣ በባዕድ አምልኮ፣ በድርጣድስ በሚባለው ንጉስና በእነዚህ ከሱ በፊት በነበሩት ነገስታት በጣዖት የምታመልክ ሀገር ነበረች።
አጋንንት የሰለጠነባት ሀገር ነበረች። ክርስቲያን የሆኑት በዚህ በቅዱስ ጎርጎርዮስ አማካኝነት ነው። እና ይህም ንጉሥ እንግዲህ አስቡት ከአሳማነት ወደ ሰውነት ተቀይሮ መልሶ እንደገና ክርስቲያን ሆኖ ደግሞ መልሶ እዛው ንግስናው ላይ ተቀመጠ። ይሄ ትልቅ ክብር ነው። እግዚአብሔር በንስሐ ይመልሳል። ምናልባት እዛ እንግዲህ የሰው ልብ ስላለው አሳማ ሆኖ ባለበት ቦታ ላይ ይጸጸት ነበረ ማለት ነው። መጀመሪያም እነ አርሴማን እነ ቅድስት አርሴማን በመሰዋቱ ተጸጽቷል። እዚህ ጋር ስንመጣ ግን ይህ ሰው ክርስቲያን ለመሆናቸው ምልክት ነበር። ያኔ ክርስቲያን ሆኑ። ከስንት ዓመታት በኋላ አስቡት እንግዲህ ጌታችን ካረገ ከስንት ይሄ ነገር የሆነው ከ200 ከ300 ዓመት በኋላ ነው፣ በዘመነ ሰማዕታት ነው። ግን ከዛ ደግሞ ጀምሮ እስካሁን ድረስ ለስንት ሺህ ዓመታት ያክል አሁንም አርመን ውስጥ ክርስቲያኖች ሰማዕት መሆናቸውን አላቆሙም። ጨካኝ ንጉሥ ሲነሳ ሲያስጨፈጭፏቸው የመጨረሻ ጭፍጨፋው ግን ትልቁ ጭፍጨፋ የዛሬ 100 ዓመት በአርመን ውስጥ በኦቶማን ቱርክ አማካኝነት፣ ቱርክ የዛን ጊዜ ግዛቷን እስከ ሩሲያ እስከ ሶሪያ ድረስ፣ በዚህ በኩል ደግሞ በጣም ብዙ ግዛቷን አስፍታ ነበረ እና አፍሪካ ድረስ በ slave trading እና በባሪያ ንግድ ብቻ ሳይሆን ሀያልነቷን ለማሳየት ከነ እንግሊዝ ጋር ትፎካከር ነበረ። ኦቶማን ቱርክ ማለት ሀያል ማለት ነው። Great Britain ማለት ሀያል ማለት ነው። ፈረንሳይም የራሷ የሆኑ ሀገሮች አሏት። ሁሉም የየራሳቸው ሀገሮች አሏቸው በባሪያ ንግድ። በዛን ጊዜም ደግሞ የዛሬ 100 ዓመትም ድረስ ማለት ነው ቱርክ አርመንን ታስጨንቃት ነበረ፣ ታሰቃያት ነበረ። አርመኖች በወቅቱ ድሃ ከሚባሉት በጣም ዝቅተኛ ኑሮ ከሚኖሩት ህዝቦች ውስጥ አንዱ ነበሩ የዛሬ 100 ዓመት። ከዛም ውጪ ደግሞ አይታመኑም፣ ሌቦች ናቸው፣ አግቶ መግደል ምናምን ችግር አለባቸው ተብሎ ሲገፉ በባርነት ስራ ይሰሩ የነበሩ ናቸው። ትንሽ ከፍ ያለ ሀብት ምናምን ካላቸው ይነጠቃሉ። የእስልምና ሃይማኖትም ስለነበረ በወቅቱ ቤቶቻቸውን እንኳን ሲሰሩ ተራራ ላይ እንዲሰሩ አይፈቀድላቸው ነበረ። ዝቅ ወዳለ ሰፈር አካባቢ በሙቀት እንዲቃጠሉ ማለት ነው። High level ተብሎ የሚጠሩ low level የሚባሉ አሉና ሙስሊሞቹ የሚሰሯቸው ቤቶች ዝቅ ብለው ክርስቲያኖች ከፍ ብለው እንደዚህ እንዲያዩዋቸው አይፈለግም። በቃ የበታችነት ስሜት እንዲሰማ ይደረግ ነበረ። በወቅቱ ደግሞ በጣም ብዙ አይነት ሃይማኖት አለ። ምንም እንኳን ነገስታቶቹ በተለዋወጡ ቁጥር ህግጋቱ ቢለዋወጥም ሁልጊዜ ግን እንደ ሁለተኛ ዜጋ ነበር የሚታዩት። የዛሬ 100 ዓመት ማለት ነው። አስቡት። ከእነ ቅድስት አርሴማ ዘመን የስንት ሺህ ዓመት ጀምሮ እስካሁን ድረስ በራሳቸው በገዛ ሀገራቸው እንደ ሁለተኛ ዜጋ። ለምን ቱርክ የምትባል ሀገር ግዛቷን ስላስፋፋች አርመንም አንድ እንደ ጎንደር እንደ ጎጃም ብለን የኢትዮጵያ ክፍለ ሀገር አድርገን እንደምንቆጥራት እንደዛ ነበር የምትቆጥራት ቱርክ። የራሷ መንግስት የላትም፣ የራሷ አገዛዝ፣ የራሷ አስተዳደር የላትም። በጭቆና ነበር የምትኖረው። በዚህ መካከል ቤተክርስቲያን ይቃጠላል፣ ክርስቲያኖች ይገደላሉ፣ ይታረዳሉ፣ ቤታቸው ይቃጠላል። አሁንም ድረስ ቅድስት አርሴማ በሰማዕትነት እንደተሰዋችው እና ደናግላን እንደተሰዉት አሁንም አለ ይሄ ነገር፣ አሁንም ጭምር አለ ይሄ። እንዲያውም ወደ ኢትዮጵያ አርመኖች መጥተው እዚህ ቤተክርስቲያን ሰርተዋል። ለዚህ ስደት ምክንያት የሆነውም አንዱ የዚሁ የኦቶማን ቱርክ ስራ ነው። ቱርክ ያደረገችው ስራ ነው። ወደ መላው ዓለም ተበተኑ። ከተበተኑት ውስጥም በትልቅ አደራ ህዝቦቿን ተቀብላ ያስተዳደረች ኢትዮጵያ ናት። የሚገርማችሁ ነገር ለዚህ ነው አርሴማ ስንል ቅድስት አርሴማ እናታችን ኢትዮጵያን አጥብቃ የወደደቻት አርመኖችን ስለተቀበልንላትም ጭምር ነው የሚሉት አባቶች ጳጳሳት። የአርመን ህዝቦች ተጨንቀው ስለነበረ መጥተው ቤተክርስቲያን እንዲሰሩ ኦርቶዶክሳውያንም ስለሆኑ ማለት ነው። በእርግጥ ካቶሊኮችም አሉ፣ ኦርቶጴንጤ የሚባሉም አሉ። ጭልጥ ያለ ፕሮቴስታንት የሉም። በእርግጥ ግን ኦርቶጴንጤ ማለት አሁን ወደዚህ ወደ አርመን ቤተክርስቲያን አካባቢ ያለው እንትን ጋር ፒያሳ መውጫው ሀብተ ጊዮርጊስ ድልድይ አካባቢ ይመስለኛል። ኢትዮጵያ ሲመጡ በአደራ መልክ ስለተቀበለችና ሃይማኖታቸው እንደፈለጉ እንዲያስፋፉ ስለፈቀደችላቸው እናታችን ቅድስት አርሴማ ዝናዋ ራሱ በኢትዮጵያ ውስጥ መስፋፋት የጀመረው አሁን ቅርብ ጊዜ ነው። በዚህ 20 ዓመት 30 ዓመት ውስጥ ታሪኳ ብቻ በመስከረም 29 ላይ እረፍቷ ይነገራል። እና ከዛ ውጭ ሌላ መጽሐፍ ቅዱስ ውስጥ የለም የቅድስት አርሴማ ገድላት ራሱ መጽሐፍ የተጀመረው ከዛ በኋላ ነው። ምናልባት ከአርመኖች መጥቶ ይሁን ገድሉ ወይም በቤተ ክርስቲያናችን ውስጥ የሆነ ቦታ ላይ በብራና ተጽፎ ተገኝቶ ይሆን አላቅም። ይሄን የአርሴማ ገድል እንዳለ አላቅም። እኛ የምናውቀው በስንክሳር ላይ ነው። ስሟ የገነነው ግን ቅድስት አርሴማ ኢትዮጵያ ሕዝቦቿን ስለተቀበለችላት ለኢትዮጵያ የከፈለችውም ወይም ደግሞ ያደረገችው ውለታም ጭምር ነው የሚባል። ጸበሏ የሚፈልቀው ምን የሚለው ሁሉ ነገር የሚለው በዚህ ደስተኛ ስለሆነች ነው። ለሰማዕታት ማረፊያ ስለሆነን ነው ማለት ነው እኛ።
ስለዚህ አርመን በጣም ተጨቁና ተበድላ የኖረች ሀገር ናት። አሁን አገራቸው ነፃነት እያገኘችና በዓለም ካርታ ላይ ስሟ ሲመዘገብ ትንሽ ወደ ቦታቸው እየተመለሱ አገር እንደ አገር ተመዘገበች እንጂ በጣም ለዘመናት ተጨቁና የኖረች፣ ለሺህ ዘመናት ተጨቁና የኖረች ሀገር፣ የሰማዕታት ሀገር ናት። ብዙ የአርመን ህዝቦች ለገነት በቅተዋል በሰማዕትነት። በሰማዕትነት በዓለም ላይ የሚታወቁት አርመኖች ናቸው። በቃ በየጊዜው የሚጨፈጨፉ ማለት ነው። በረከታቸው ይደርብን። እሺ፣ ከዚህም በኋላ ይላል የክርስትና ጥምቀትን ያጠምቃቸው ዘንድ ቅዱስ ጎርጎርዮስ ለመኑት። እኔም ካህን ስላልሆንኩኝ አይገባኝም፣ ነገር ግን የሚያጠምቃችሁን ካህን ይላክላችሁ ዘንድ ወደ ሮሜ ሊቀ ጳጳስ መልእክተኞችን ላኩ አላቸው። በዚያም ጊዜ ከእርሱ ጋር ወደ ንጉሱ አኖሪዮስና ወደ ሊቀ ጳጳሱ መልእክተኞችም ልከው የአርመንያ ሰዎች ወደ እግዚአብሔር እንዲመለሱ አስደረጓቸው። ንጉሱም ሊቀ ጳጳሳቱን ሰምተው ደስ አላቸው። ከዚህም በኋላ ሊቀ ጳጳሱም የአርመንያን አገር ሊቀ ጳጳስ ይሆን ዘንድ ቅዱስ ጎርጎርዮስን ሾመው። ወደ አርመንያም ንጉሥ ወደ ድርጣድስ በክብር ላከው ይላል። በረከቱ ይደርብን። ግን የሚገርማችሁ እኔ አይገባኝም፣ ካህን አይደለሁም፣ ተራ ሰው ነኝ ብሎ ራሱን ዝቅ ማድረጉ እንዳለ ሆኖ በወቅቱ በእርግጥ ዛሬ ነው ቤተክርስቲያናችን አባቶች ሲሰሩ፣ ዛሬ ስላችሁ በቤተክርስቲያን ዘንድ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድንግልና ለዲቁናም ሆነ ለክህነት ትልቅ ቦታ አለው። በተለይ በኢትዮጵያ፣ በግብፅ እና በአርመን ይሄ ብዙም እንትን የለውም። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አሁን ዝም ብዬ ተነስቼ ካህን መሆን አልችልም። መምህር ብቻ ልሆን እችላለሁ። ክህነት ለማግኘት መጀመሪያ ድንግል ሆኜ ዲያቆን መሆን አለብኝ። የተቀየረ ሕግ ካለ ንገሩኝ። አሁኑኑ ካህን ለመሆን እማራለሁ። ግን እኔ እስከማውቀው ድረስ አንድ ሰው ካህን ለመሆን መጀመሪያ ድንግል ሆኖ ድቁናው መውሰድ አለበት። ከዛ ማግባት አለበት። አግብቶ ቀሲስ ተብሎ ወይም ደግሞ ብቻ በዛው በቅስና ውስጥ ማነው በድቁና ውስጥ ክህነቱን እየተማረ ቀሲስ ወይም ካህን ሆኖ መቀጠል ይችላል። ወደ ጵጵስና፣ ወደ ኤጲስቆጶስነት፣ ከዛ በኋላ ወደ ጵጵስና፣ ወደ ፓትርያርክነት መሄድ ይችላል። ማዕረጉ እንደዛ ነው። መጀመሪያ ዲያቆን አናጉንስጢስ አለ፣ መዘምራንነት። አናጉንስጢስ ማለት አንባቢ ማለት ነው። ከዛ በኋላ ዲያቆን፣ ከዛ ሊቀ ዲያቆን፣ ንፍቀ ዲያቆን እየተባለ ይቀጥላል። ከዛ ሲማር ቀሲስ፣ ካህን፣ ቄስ ምናምን ተብሎ ወደ ኤጲስቆጶስ። ኤጲስቆጶስ ማለት ጳጳሳት የጵጵስና ማዕረግ ላይ ሊደርስ አንድ step የቀረው ማለት ነው። አንድ ኤጲስቆጶስ ማነው? ቆሞስ ማለት ይቅርታ፣ ቆሞስ ያው ኤጲስቆጶስ ነው፣ ግን ቆሞስ የሚባለው ማዕረግ ለጵጵስና አንድ ማዕረግ የቀረው ነው። ግን ጳጳሳቶቹ እንደራሴ ብለው ሾመውታል። ለምሳሌ ክህነት መሾም ካለበት፣ ዲያቆን መሾም ካለበት ጳጳሳቶቹ ካልተመቻቸው ሂድና ሾመህና ብለው ብዙ ዲያቆናቶች ከተማሩ በኋላ ወይም ካህናቶች ለስልጣን የሚመች እውቀት ከያዙ በኋላ በንግስ ጊዜ አሁን እዚህ ወደ ክፍለ ሀገር አካባቢ ወደ ገጠሩ መስመር ብዙ ጳጳሳቶች እየሄዱ ተምረው የጨረሱትን ዲያቆናቶችና ካህናቶችን ጳጳስ ማነው ክህነቱን ክህነት ዲያቆኑን ድቁና ሾመው ስልጣን ሰጥተው በሕዝብ ፊት በዛሬ ጊዜ መታወቂያም ይሰጣል። እንደዛ አድርገው ሾመው ይመለሳሉ። ቆሞሱም ደግሞ የጳጳሱን በረከት ተቀብሎ ወይም ደግሞ ስልጣኑን ይዞ ልክ እንደ ጳጳስ ሆኖ ሾሞ መምጣት ይችላል። ስልጣኑን ተሰጥቶታል። ልዩነቱ ምን ላይ ነው? አስተዳደር ልዩነት ላይ ነው። የሚገርመው ነገር ቀሲስም ካህንም ቄስም ቆሞስም ኤጲስቆጶስም ፓትርያርክም ሁሉም ካህን ናቸው ከዲያቆን በስተቀር ሁሉም በክህነት ስልጣናቸው አንድ ነው። ልዩነቱ ምኑ ላይ ነው? አስተዳደር ላይ ነው። የአስተዳደር ልዩነት ነው። ይሄ ህዝብን የመምራት አንተ ይሄን ይሄን የስራ ክፍፍል እንጂ ፓትርያርኩና ካህኑ በክህነት አንድ ናቸው። በእደ ገብሩ ካህን ጳጳስ ከሌለ ይባላል። ጳጳስ ካለ ደግሞ በእደ ገብሩ ጳጳስ ተብሎ ቅዳሴ ላይ ስሙ ይጠራል። ወደ እንትኑ ልምጣና በትህትና ራሱን ዝቅ አድርጎ ወደሚቀጥለው ጳጳስ ሂዱና አኖሪዎስ ወደሚባለው ሊቀ ጳጳሱ ጋር ላኩ ብሎ ሲላክ እንዴ ራሱን አትሾሙትም እንዴ ይሄን የመሰለ ትህትና ያለው ቅዱስ ሰው ተገኝቶ ነው እንዴ ተብሎ ራሱ ሹመቱን ተቀብሎ ተመልሶ መጣ። ከዛ ጳጳሳቸው ሆነ፣ ደስ አላቸው ይላል። ቅዱስ ጎርጎርዮስ ተሹሞ ወደ አርመንያ ሀገር በደረሰ ጊዜ በመምጣቱ ደስ ተሰኙበት። እርሱም የአርመንያ ሰዎች ሁሉ አጠመቋቸው። በእመቤታችን በቅድስት ድንግል ማርያም ስም ያማረች ቤተክርስቲያን ሰራላቸው። በሃይማኖትም ካጸናቸውና መልካም ጉዞንም ከፈጸመ በኋላ በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን ይላል።
ስሙ የተመሰገነ ይሁን። ይህን የመሰለ ታሪክ ተምረን መቼም ስንክሳርን ካልወደድን ፍርድ አለብን። መጽሐፍ ቅዱስ ማለት ታዲያ አይደል እንዴ? መጽሐፍ ቅዱስ እኮ ማለት እኮ በተግባር መኖር ማለት ነው። በጥሬ ቃል የተጻፈውን በተግባር መኖር። እንዲያውም አባቶች ተርጓሚያን ምን ይላሉ? መጽሐፍ ቅዱስ ተጻፈልን፣ ሐዋርያት በታሪካቸውን ወይም በወቅቱ የነበረውን ጻፉልን። ይሄ ገድልና ስንክሳር የሚባለው ደግሞ ምንድን ነው? ቅዱሳን አባቶቻችን መጽሐፍ ቅዱስን በተግባር የኖሩበት ሕይወታቸው። ጣዖት መስዋዕት አቅርብ ሲባል አላቀርብም አለ። ይሄ ማለት መጽሐፍ ቅዱስ ማለት ነው። ለምን ለጣዖት አትገዙ ብሏል። ስለዚህ መጽሐፍ ቅዱስ ውስጥ ያሉ ታሪኮችን በተግባር የፈጸሙበት ገድል ነው። ደግሞ ኢየሱስ ክርስቶስን አምኖ በኢየሱስ ክርስቶስ ስም አስጠምቆ ክርስቲያን ያደረገበት ገድል ነው። ይህንን አሁን ታሪክ ሰምቶ አንድ ፕሮቴስታንት እኔ ይሄ ነገር ውሸት ነው ቢልስ አያስቃችሁም? አይገርማችሁም? ምክንያቱም ቅዱስ ጎርጎርዮስ አሕዛብ የነበሩትን አጠመቃቸው፣ ከአሳማነት ወደ ሰውነት መለሰው፣ ቤተክርስቲያን ሰራላቸው። በቃ አለቀ እኮ፣ ይሄ ሌላ ነገር የለውም። ስለዚህ በቃ መጽሐፍ ቅዱስ ውስጥ ያሉትን ታሪኮች ወደ እውነተኛ ማንነታችን ማምጣት አለብን ማለት ነው። እኛም በዘመናችን የገጠመኝ ብዬ እኮ የምለቀው ዝም ብዬ አይደለም። አንዳንዶቹ ምን ይላሉ? እንዴ መምህር ምን ሆነህ ነው? ባለንበት ዘመን እንደዚህ አይነት ቅድስና አለ እንዴ? ዝም ብሎ እንደዚህ ሆነ እንደዚህ ሆነ እያልክ ለምን ትናገራለህ ይላሉ። ለምን የለም? እግዚአብሔር ዛሬ አይሰራም እንዴ? ምን ነው ተጽፎ ስላየነው በወቅቱ የነበረው ሕዝብ በሙሉ ክንፍ ያበቀለ ነበረ? ዛሬ ላይ ሁሉም ኃጢአተኛ ተመስሎ ታያችሁ። የእግዚአብሔር የሆኑ ሰዎች አሉት። በነቢዩ በኤልያስ ዘመን አቤቱ እኔንም ውሰደኝ፣ በቃ ከአባቶቼ በምን እበልጣለሁ፣ እኔንም ውሰደኝ ሲል ኤልያስ ዝም በል አንተ የማታውቃቸው እኔ የማውቃቸው በጣም ብዙ ነቢያቶች በተራራው ጀርባ ተደብቀው አሉኝ፣ በጣም ብዙ ነቢያቶች አንተ የማታውቃቸው አለው ይላል። ስለዚህ በዚህ ውስጥ ተጽፎ የሚገኙ ቅዱሳን አባቶቻችን ሁሉም በረከታቸው ይደርብን ስንል ሁሉም ክንፍ አብቅሎ የበረሩ አይደሉም። በመከራ ውስጥ አሁን ለምሳሌ አባታችን አቡነ ጎርጎርዮስ ብቻ ሳይሆን በሰማዕትነት እና ቅድስት አርሴማ በዚህ ዘመን ስጋዋ እዚህ አደባባይ ላይ የሆነ ቦታ ላይ ተገላ ብትገኝ ወይ ግፍ፣ ኧረ በስመ አብ ምን አይነት ነገር ነው ያኛው ብሔርን የገደላት ቢባል ሄደን እንጨፋጨፋለን እንጂ እንደ ሰማዕትነት አንቆጥረውም። ሁላችንም በዘመናችን እየተፈጸመ ያለው የክርስቲያኖች ላይ የሚፈጸመው ግፍ ሰማዕትነት ነው። በቅድስት አርሴማ ዘመን ስጋቸው እዛም እዛም ተቀንጥሶ አንገታቸው ተቆርጦ ሲታይ በወቅቱ ለነበሩ ሰዎች በጣም ሊዘገንን ይችላል። ግን ይሄ ሰማዕትነት ነው። ስለዚህ በእስክሪብቶ በወረቀት በብዕር ብራና ዳምጠው ብዕር ሰርተው ምን ብለው ጽፈው ሲያስቀምጡልን በወቅቱ የነበረውን ታሪክ ሲያስቀምጡልን ፊደሉ አሁን ካለንበት ዘመን ሊለየው አይችልም። አሁን ያለንበትም ዘመን እግዚአብሔር የወደዳቸው ሰዎች አሉ። እኔ ገድላት ብዬ አላቀረብኩትም እንጂ ገጠመኝ ማለት እኮ ገድላት ማለት ነው። ያን ያክል እንደዚህ ውስጥ እንዳሉት ባላቀርበውም እኔ በራሴ በአካል ሄጄ ያየሁት ነገር ስለሆነ በትክክል ያየሁትን ነገር ነው የማቀርበው። ዛሬ ላይ ያለህ ትውልድ እንዴት እንደዚህ ትላለህ ልትለኝ ትችላለህ። ከ20 ዓመት ከ30 ዓመት ከ40 ዓመት በኋላ እኮ ልክ እንደ ፍቅር እስከ መቃብር የሚባለው መጽሐፍም ሊሆን ይችላል፣ እንደ ሌሎችም መጽሐፍቶች ልክ ዘመናት ካለፉ በኋላ የሆነ ዘመን ተሻጋሪ መጽሐፍ ሊሆን ይችላል፣ አይታወቅም። ልብ ወለዱ እንኳን ፍቅር እስከ መቃብር የሚባለው ዘመን ተሻጋሪ ሆኖ በቅርስነት በአዲስ አበባ ዩኒቨርሲቲ ተቀምጧል። ሁሉም ሰው ሲያዳምጠው በዛብህን፣ ሰብለ ወንጌልን፣ ፊታውራሪ መሸሻን፣ ጉዱ ካሳን ምናምን ስትሰሟቸው ልብ ወለድ ነው። የአእምሮ የዶክተር ሐዲስ ዓለማየሁ የአእምሯቸው እንትን ነው። ግን አእምሯቸው ውስጥ ያለው ከየት መጣ ሲባል ከነባራዊ ሕዝብ ነው የመጣው። ልብ ወለዱ እንኳን። እኔ ደግሞ ቀጥታ ሄጄ ሰዎቹን አግኝቻቸው ምን ብዬ ያቀረብኩላችሁ ነገር ነው። እንዲያውም እንድታምኑ ብዬ live ጀምሬያለሁ። አሁን እንድታውቁት በቃ እንዲገባችሁ የሰው ችግር እውነት እንደሆነ እንድታውቁት። አንዳንዶቹን በቃል አቀርባቸዋለሁ፣ ገጠመኞቹን በቪዲዮ መረጃ ማቀርበዋል። አንድ አባት እንዲያውም ማመን ተቸግሯቸው ቆሞስ ናቸው፣ የቤተ ክርስቲያን ቤተ ክህነት፣ ልጄ እውነት መሆኑን እስቲ አንዳንዱን ገጠመኝ እስቲ አሳየኛሉ። የትኛውን ቁጥር ላሳየዎት አልኳቸው። ካህናት አባቶች ስለሆኑ ለእነሱ ማሳየት ችግር የለውም፣ እንዲያውም ግዴታዬም ነው። ለምን በአባቶች ደረጃ ገድል መሆኑ ወይም ደግሞ ገጠመኝ እያቀረብኩት እንጂ ትልቅ ዋጋ መሆኑን እንዲታወቅ ነው። እና ሳሳያቸው ወይ ጉድ የሚገርም ነው በጣም፣ እንደው እባክህን ይህን ነገር እንዳታቆመው ያሉኝ። ለምንድን ነው እንደ ቀላል ነገር ዛሬ ዩቲዩብ ላይ እኔን እንደ YouTuber እንደ ገንዘብ እንደሚሰበስብ ሰው አይታችሁኝ የማስተላልፈውን ነገር አይታችሁ ዝም ብላችሁ እየተሳደባችሁ ልታልፉ ትችላላችሁ። ነገ ግን እጅግ በጣም ትልቅ ለውጥ የሚያመጣ ነው የሚሆነው። ለምን ባዕድ አምልኮም ይቀጥላል፣ ኃጢአትም ይቀጥላል፣ መናፍስትም ስራቸውን ስለሚቀጥሉ እግዚአብሔርም ተአምሩን ይቀጥላል። ቀጣዩ ትውልድ ከ30 ዓመት ከ15 ዓመት ከ20 ዓመት በኋላ ያለው ትውልድ ዛሬ ላይ እኔ ጽፌ ያስቀመጥኩትን በመጽሐፍ ይኸው እንግዲህ የምንድነው ስሙ ገጠመኙን ጽፌ አስቀምጬላችኋለሁ። ባለፈው አሳይቻችኋለሁ። ምናልባት እዚህ አሁን አጠገቤ የለም እንጂ አሳይቻችኋለሁ። እና ይሄ ምንድነው በታሪክ እንዲያልፍ ስለምፈልግ ነው። ስለዚህ እዚህ ውስጥ ያሉትን ታሪኮች በሙሉ አዳምጣችሁ የምትድኑበት ቢሆን ደስ ይለኛል። በየጊዜው አቀርብላችኋለሁ። ክፍል 3 የሚቀጥለው ሳምንት ይቀጥላል። እግዚአብሔር አምላካችን የዛ ሰው ይበለን። ሰላም ሁኑ።
ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገር። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገር። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገር። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገር። ቅዱስ ቅዱስ ስንል የዘላለም ሕይወት ነህ። ሞትን የሻርከው ጌታ የለም ላንተ ዝምታ። ሞትን የሻርከው ጌታ የለም ላንተ ዝምታ። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገር። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገር። ስምህ ተመሰገነ፣ ፍጥረት ባንተ አመነ። እጅህ ተወጋ ሲባል ሁሉም ፍቅርህን ያስባል። እጅህ ተወጋ ሲባል ሁሉም ፍቅርህን ያስባል። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ካንተ ሌላ ማንስ ቀረበ?
ፍቅርህ ሞትን ተሻገርን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገርን። በልተን ጣዕም አንተነ፣ እርካታችን አንተነ፣ ስማችን ተለወጠ፣ ጠላት ሲኦል ሰመጠ። ስማችን ተለወጠ፣ ጠላት ሲኦል ሰመጠ። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገርን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገርን። ግራ ቀኝም አንተነ፣ ፍቅር ሰላምን ሰጠ። ወትሮ ሰው በደለ እንጂ አንተስ ፍጹም ወዳጅ። ወትሮ ሰው በደለ እንጂ አንተስ ፍጹም ወዳጅ። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገርን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገርን። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ሰላም ለእናንተ ይሁን ያልከን አምላክ ተመስገን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገርን። ካንተ ሌላ ማንስ ቀረበ? በዚህ ፍቅርህ ሞትን ተሻገርን።
እለ ትነብሩ ተንሥኡ